የሚለምንላቸው ከላይ ያለው ነገራችሁ እንዲያምር አይደለም የሚላቸው። የ artificial የሆነው facial የሆነው ነገር አይደለም፣ የውስጡ genuine እንድትሆኑ፣ ይሄ በውስጥ ሰውነታችሁ በመንፈሱ እንድትጠነክሩ፣ ክርስቶስ በልባችሁ በእምነት እንዲያድር። ምን ማለት መሰላችሁ? ትክክለኛ ጳውሎስ የሚጠቀመው የግሪክ ቃል እየመጣ visit እንዲያደርግ ሳይሆን permanently እንዲኖር። አሁን የሆነ የሆነ ቀን እየመጣ እየጎበኘ እየሰራ እየተጠቀመ እንደሱ አይደለም። አብሮ ነዋሪ እንዲሆን፣ ስትኖር walk ስታደርግ ኢየሱስ አብሮ እንዳለ እንዲገባ። አለ እኮ ግን አይረሳም። ብዙ ጊዜ እኮ ሰው እኮ ይረሳዋል። ጳውሎስ የሚለምነው አሁን እሱ እስር ቤት ነው ያለው። እዩት እንግዲህ፣ ክርስቶስ በእምነት በልቡ አለ፣ ያውቃል። ለዛ ነው by the way ከእስር ቤቱ የሚበልጠው ሰውየው። አይክደውም እኮ እስር ቤቱን በልጦት ነው። ሮሜ ላይ አንድ ቃል ላንብብላችሁ፣ በጣም ልባችንን ቀና የሚያረግ ቃል። ሮሜ 8 ላይ ላንብብላችሁ እስቲ፣ ከቁጥር 35 ጀምሮ ያለው ላንብብላችሁ። እንደዚህ ይላል፣ ከክርስቶስ ፍቅር የሚለየን ማን ነው? ጥያቄ ነው። ከዛ ይዘረዝራል። ከክርስቶስ ፍቅር የሚለየን ማን ነው ብሎ ጳውሎስ እየጠራ ነው ወደ ጉባኤ። የሚጠራቸው ነው። ችግር ነው ይላል ወይስ ሲቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ይህም ስላንተ ቀኑን ሙሉ ከሞት ጋር እንጋፈጣለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። ይቀጥላል። ቁጥር 37 ምንም አይለየንም ብሎ ደግሞ ይቀጥላል። በጣም በጥንቃቄ ስሙኝ። የሚለየን ማን ነው ነው ጥያቄው። By the way ሌላ ሰው እስኪመልስለት አይጠብቅም፣ ራሱ ይመልሰዋል። ምንም አይለየንም ይልና ይዘረዝራል። በዚህ ሁሉ በወደደን በእርሱ ከአሸናፊዎች። ምን ማለት ነው? እየዘረዘርኳቸው ያሉት ጉዳዮች champions ናቸው። ችግር ብዙ ሰው አንበርክኮ ያውቃል። ሲቃይ፣ ስደት፣ ራቁትነት፣ ሰይፍ፣ ሞት of course እንዴ በጣም ብዙ ሰው አንበርክኳል። ምን ማለት ነው? ሰው የሚያምነውን ነገር ከነዚህ ውስጥ ለአንዱ ብሎ ሊቀይረው ይችላል። ጳውሎስ እርግጠኛ ነኝ እነዚህ በሙሉ አይለዩኝም የሚለው እወደዋለሁ አይደለም፣ ወዶኛል ነው። መወደዱ ላይ ነው። ተያይዘናል፣ እኔና እግዚአብሔር አይደለም ይዞኛል ነው። ክብር ለኢየሱስ ይሁን። ከዛ የሚዘረዝራቸው እነዚህኞቹ ትንሽ እንትን ናቸው። ቀጥሎ እንደዚህ ይላል፣ ከአሸናፊዎች ይህን ተረድቻለሁ፣ ሞትም ይሁን ሕይወት። አሁን እኔ ሞት አላቅም፣ ሞቼ አላቅም እና ሞትም ይሁን ሕይወት፣ መላእክትም ይሁኑ አጋንንት፣ አጋንንት አይለይም። መላእክት ግን ከባድ ነው። ብዙ ሰው መልአክ አየሁ ብሎ ብዙ ነገር ይሆናል አይደል? መልአክ የሚመስል ነገር ስናይ እኮ አራቱ የመላእክት አገልግሎቶች የሚል መጽሐፍ መልአክ የሚመስል ነገር አይተን ጳውሎስ ያስገባው ዝም ብሎ እንዳይመስላችሁ። አይሁዳውያን በጣም proud ያደርጋሉ እና ጳውሎስ መላእክት ነው አለ። ቀጥሎ አጋንንትስ ይዘረዝራል። ያለውም ይሁን የሚመጣው ምን ማለት ነው? እስካሁን የደረስንበት አለ። ምናልባት እኛ discovery ያላረግነው ከዚህ በኋላ ደግሞ የሚደረግ ምን ያህል በክርስቶስ ፍቅር ላይ ያለው መተማመን፣ ያለው መከራ፣ ስደት፣ ችግር፣ ሞት፣ ሕይወት፣ መላእክት፣ አጋንንት ብቻ ሳይሆን የሚመጣው ሌላም ካለ ብሎ ለእኛ ክፍት አደረገው። አሁን አንዳንዱ እኛ የሚገጥመን challenge ጳውሎስ አልገጠመውም ይሆናል፣ ግን የእኔ ይበልጣል ማለት አንችልም። የሚመጣው የሚላለው ጥቅሱ ከክርስቶስ ፍቅር ምንም አይለየንም። ማንኛውም ኃይል ይልና ከፍታም ይሁን ጥልቀት ወይም የትኛውም ፍጥረት በጌታችን ኢየሱስ ክርስቶስ ካለ ከእግዚአብሔር ፍቅር ሊለየን አይችልም። ጳውሎስ እንትን ነው አይደል? Statement ነው። ከክርስቶስ ፍቅር ምንም አይለየንም ብሎ ጳውሎስ ያላለፈበትን ወይንም ያልገጠመውን ብቻ አይደለም የዘረዘረው። ስደት፣ ሲቃይ፣ መከራ፣ እነዚህን ሁሉ ምናልባት የሆነ ቀን እድል ካገኘን እንካፈለዋለን። ጳውሎስ የደረሰበት መከራ አንድ ደብዳቤ ሁለተኛ ቆሮንቶስ ላይ ብቻ 55 መከራ አልፏል። ሁለተኛ ቆሮንቶስ እንደው ልንገራችሁ እንዴ ብሎ እኮ የተናገረው ነው። ላስታውስ ቢልማ ለዛውም እኮ 193 ግርፋት አንድ ብሎ ቆጥሮ ነው። አሁን እኛ ሁለተኛውን 194 ብለን ነው የምንቆጥረው። እሱ እየሰበሰበ እየሰበሰበ 55 ይህን ሁሉ ሲቃይ ያየ ሰው ቆሞ ሲያወራ ከክርስቶስ ፍቅር ይዞኛል። የጳውሎስ መተማመን ተወድጃለሁ። ምን አይነት ፍቅር ነው የተገለጠው? ለብዙ ሰው የ33 ዓመት ተኩል አይሁዳዊ ወጣት መስቀል ላይ የተንጠለጠለ ነው የሚመስለው። ጳውሎስ የተገለጠው ፍቅር ይላል። እነዚህም በሙሉ ይዘረዝራቸውና በወደደን በእርሱ ማለት ምን ማለት to the midst ማለት ነው አይደል? ሁሉንም ስኬትና መከራ አይደለም ይዘረዝረው። በአንድ ጎራ እኮ ስኬት ነው፣ ከፍታ፣ መላእክት፣ ኃይል፣ ልዩ ፍጥረት። ልዩ ፍጥረት አሁን የሚያውቃል እዚህ ውስጥ የለም። አሁን እኛ የምናውቀው ሰው፣ እግዜር፣ መላእክት። ከዛ ውጭ ታውቃላችሁ? አናውቅም። እሱ ሶስተኛ ሰማይ ሄዶ ስለመጣ ያውቃል፣ አይቷል፣ ብዙ ነገር አይቷል። እና ምን ይበለው vocabulary ስለሌለው ልዩ ፍጥረት አለ። እሱ እንኳን ቢመጣ ወደ መሬት አለ ያ እዛ አይቼዋለሁ መጥቶ አያውቅም። ልዩ ፍጥረት ይለዋል። በቃ different የሆነ እኛ የማናውቀው ሰው ጋር መጥቶ የማያውቅ እሱ እንኳን ቢመጣ ምን አይነት የፈሰሰ ፍቅር! እግዚአብሔር ደግሞ ደግሞ በዚህ ፍቅር ልባችንን ያቅልጥ። በእውነት ምን አይነት መረዳት ነው! ምን አይነት ብርሃን ነው! በእንደዚህ አይነት የህይወት ሲቃይ መካከል ጸንተን የምንቆመው ተወደን ነው ይላል የክርስቶስ ፍቅር። ክብር ለኢየሱስ ይሁን።